ሰላም ለሀገራችን፣ ሰላም ለመላው ሕዝባችን ይሁን። ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሰሞኑን በተለይ ደግሞ ለሙዚቃው ኢንዱስትሪ ትግረኛ የሙዚቃ አጨፋፈሩ የምንወደው የትግረኛ ባህል ዘመናዊ ሙዚቃዎች እንዲስፋፉ ለብዙዎች በር የከፈተው ተወዳጁ ድምፃዊ ዳዊት ነጋ እረፍትን ተከትሎ የተለያዩ ፕሮግራሞች እየሰራን እንደሆን ይታወቃል። ሰልስቱን ምክንያት በማድረግ ደግሞ በመኖሪያ ቤቱ አብሮ አደጎቹ፣ የአካባቢው ነዋሪዎች፣ ቤተሰቦቹ የሻማ ማብራት ስነ ስርዓት አካሂደው ነበረ። በዛውም የቤተሰቡን የሚያጽናኑበትን የተለያዩ መንገዶች እንዲሁም ደግሞ ስቱዲዮ ውስጥ የገቡ ስራዎቹ የሚወጡበትን፣ ጅምሮቹ ከፍጻሜ የሚሆኑበትን እና የዴቭ ፋውንዴሽን ምስረታን ተመልክቶ ከእሱ ጋር የተያያዙ መረጃዎች ለህብረተሰቡ ቀርበዋል። እርግጥ የጎፈንድሚውም ሲጠናቀቅ አጠቃላይ በሶሻል ሚዲያው ይዘውት የሚወጡት መረጃ እንደሚኖር ነግረውናል። የሻማ ማብራት ስነ ስርዓቱ ምን ይመስል ነበር? ባለቤቱስ ከስብራቷ ከሀዘኗ አገግማ እንደው ወኔ ኖሯት ለህብረተሰቡ ምስጋና ያቀረበችበትም መድረክ ነበረ። ከእሱ ጋር ተያይዞ በመኖሪያ ቤቱ የጧፍ ማብራት ስነ ስርዓቱ ምን ይመስል ነበር የሚለውን ልናስቃኛችሁ ገርጂ ወበሪ ሆቴል አካባቢ ወደሚገኘው መኖሪያ ቤቱ ከኮሚቴዎቹ ጋር ተነጋግረን ተጋብዘናል። አብራችሁ እንድትቆዩ እንጋብዛለን። በዚህ አጋጣሚ ለመላው ኢትዮጵያኖች፣ በዳዊት ሙዚቃ ለምትደሰቱ፣ ዳዊትን ለምትወዱ ቤተሰቦቹ መጽናናት እንመኛለን። አብራችሁን ቆዩ።
ለህዝቡ፣ ለእናንተም፣ ለጓደኞቹ፣ ለወዳጆቹ፣ ለአድናቂዎቹ እግዚአብሔር ያክብራችሁ። የእጁን ያገኘው እያጋነንኩ ሊሆን የሚመስላችሁ ልትኖሩ ትችላላችሁ፣ ግን አይደለም። የምታውቁት ታውቁታላችሁ ማለት ነው። እጁ ብዙ ቦታ ነበር። ለሰው ልጅ ጥሩ ነገር ነው የሚያስበው። ሰው ፊቱን አይቶ ቸግሮታል አልቸገረውም ነግረኸው ሳይሆን አይቶ ማወቅ የሚችል ሰው ነው። ብዙ ጊዜ አብረን እየሄድን ከመኪና ወርዶ ሰው አስቁሞ ገንዘብ አውጥቶ የሚሰጥ ሰው ነው ዳዊት። ይህ ሰውዬ ቸግሮታል፣ ፊቱ ያስታውቃል ይለኛል። እኔ ብዙ ላይገባኝ ይችላል። እሱ ግን ሰዎች ምን እንደሚያስደስታቸው ያውቃል። ሰዎች ምን ሲሆኑ እንደሚቸገሩ፣ ምን ሲሆኑ እንደሚረዱም በደንብ አድርጎ ነው የሚያውቀው። የገዛውን ልብስ እዛው ለክቶ እዛው ሊሰጥ ይችላል። በጣም ብዙ ልብሶች፣ ትንንሽ ነገሮችን እንዳላወራ እንጂ በጣም ብዙ ነገሮች ቤታችን ውስጥ የሉም፣ አያስፈልጉም ብሎ ነው የሚያስበው። ምክንያቱም የተቸገሩ ሰዎች ስለሚያገኝ ማለት ነው። በየመንገዱ በየአካባቢው ስለሚያገኝ ማለት ነው። ጃኬቱን አውልቆ ሰጥቶ ይመጣል። ጫማውን አውልቆ ሰጥቶ ይመጣል። ምንም ያልሰጠው ነገር የለም። ለእኔ ትንሽ ትንሽ እኔ እንደ ሰው ነኝ፣ እንደ ሰው ነው የማስበው። እንደሱ ደግሞ እንደ ሰው አያስብም ነበረ። ትንሽ ይገርመኝ ነበር። ስለዚህ ላጠቃልለውና ስለተደረገለት ነገር፣ ስለዚህ ሁሉ ስላደረጋችሁት ነገር እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። አሁንም ያሉትን ስራዎች አንድ የኮሚቴ የተቋቋመ ነው። ከነሱ ጋር ሆነን ያሉትን ነገሮች ፋውንዴሽን ከማቋቋም ጀምሮ ብዙ ራዕዮች ነበሩት። ቤተክርስቲያን የማሰራት፣ ወደ መንፈሳዊ ስንሄድ የሙዚቃ ትምህርት ቤት የመክፈት፣ ቮካል ማለት ነው። የቮካል ትምህርት ቤቶችን የመክፈት ፕሮግራሞች ነበሩት። በእግዚአብሔር ፈቃድ እናሳካዋለን ብለን እናስባለን። ይህን ይመስላል። እግዚአብሔር ይስጥልን። ክብር ግን ይገባዋል ለዘላለም ዳዊት።
ብዛዕባ ዳዊት ብዙሕ እዩ፣ ግን ግዜ ስለዘይብለይ ኣሕፅር ኣቢለ ክነግረኩምና። ዳዊት ብጣዕሚ ጠንካራ ቆልዓ እዩ። ኩልና ኣተዓባብያና ዳዊት ንፈልጦ ኢና።
ስለ ዳዊት ብዙ የሚነገር ነገር አለ። ጊዜ ስለሌለን አጠር አድርጌ ልንገራችሁ። ዳዊት በጣም ጠንካራ ልጅ ነው። የዳዊትን አስተዳደግ ሁላችንም እናውቃለን። በልጅነቱ ብዙ መከራና ችግር ነው ያየው። ብዙ ችግር አሳልፏል፣ ተሰቃይቷል። ዳዊት በጣም ደፋርና በራስ መተማመን ያለው ልጅ ነበር። ዳዊት ለወሬና ላሉባልታ በፍጹም ጆሮ የለውም። ከዳዊት ጋር ብዙ ነገር አሳልፈናል። ሀሳቤን በሙሉ ለመግለጽ ግን ይቸግረኛል።
ጠንካራ እዩ። ኣደኖ ትበዝሑ ትፈልጥዎ ኢኹም ዳዊት። ከዚ ዝናገሮ ብዙሕ ዘይትፈልጥዎ ሰባት ተሃሊኹም፣ ኣደኖ ዳዊት ብዙሕ ነገር ኣሕሊፍና ኢና። ብዙሕ ሰብ ኣይተረድኦ እዩ ንዳዊት ይመስለኒ። እና ዳዊት ንኩልና መርኣያ እዩ። ዳዊት ኣሳይመንት ሓዲጉልና ከይዱ።
ዳዊት ለሁሉም ነገር ማሳያ ነው። በስራው ምስጉን ነው። ብዙ ትልልቅ ስራዎችንም ሰርቷል። ባለትዳርና የአንድ ልጅ አባት ነው። ትዳሩን አክባሪ፣ ቤተሰቡን የሚወድና ትዳሩንም በአግባቡ የሚመራ ሰው ነበረ። ቆንጆ ልጅም አለው። ምን እንደምል አላውቅም።
ቆንጆ ቆልዓ ኣለዎ። I don't know.
ከዚህ በላይ ሀሳቤን መግለጽ አልችልም። ዳዊት ብዙ ራዕይ የነበረው ሰው ነበር። ብዙ ስራም ለመስራት እቅዶች ነበሩት። ከሁሉም የዳዊት አዳዲስና ነባር ስራዎች ላይ በመውሰድ በዩቱብ ቻናል፣ በቪዲዮና በዲቪዲ በቅርቡ ስራዎቹን ለህዝብ እንዲደርስ እናደርጋለን። ለዚህም ሁላችሁም የተቻላችሁን እንድትወጡ ከወዲሁ ጠይቃለሁኝ።
ሓደሽቲ ስራሕትን ነባር ስራሕትን ኣብ ናይ ዳዊት ዩቲዩብ ቻናል ኣድ ክኾኑ እዮም። ኣብ ሓፂር ግዜ ይፋ ክንገብሮ ኢና። ኩሎም ኣብኡ ብምስታፍ ናይ ዳዊት ራእይ ንክተሳኽዑ ካብ ልቢ
መጀመሪያ ያው እግዚአብሔር ያጽናችሁ፣ በረታችሁ። እንዴት ናችሁ?
አዎ፣ አሁን ሰው ግዴታ መቀበል ያለብን ነገር እንድንቀበል ተገደናል። ይሄ ታናሽ ወንድማችን ነው፣ ጓደኛችን ነው፣ መካሪያችን ነው፣ ራዕይ ያለው ወጣት ነው እና ዳዊት በስራው ሰርቶ ያለፈ፣ ማድረግ ያለበት ነገር ሁሉን ያደረገ፣ ሊያደርግም ከዚህ በኋላ የሚመጡ ነገሮችን ሊያደርግ የሚችል ትልቅ ስራ የነበረው ወጣት ነው። ይህን ማጣት ትልቅ ቢሆን ሀዘኑ ግን ይህም ደግሞ የሰጠን ጸጋ ስለሆነ መቀበል ደግሞ ግድ ይላል። መበርታት ደግሞ የተፈጥሮ ሕግጋትን ተከትሎ የምንወስደው አንድ ጉዳይ ነው እና ይህም ልንቀበል ተገደናል። ሁለተኛ ዳዊት በጣም ጠንካራ ጠንካራ፣ ድካም የማያውቅ፣ ደከመኝ የማያውቅ፣ የጠዋትና ማታ የሚሰራውን ስራ ራሱ ለማንም ሰው አርአያ ሊሆን የሚችል፣ ሲጋራ ሽጦ፣ ሰርከስ ሰርቶ፣ ትምህርትም ተምሮ፣ ወንድሞቹንም ረድቶ፣ እናትና አባት የሌለው ንዑስ ወጣት ነው በልጅነቱ ያጣ። ይሄ ወጣት ምን ማድረግ ነበረበት? እንደሌላ ሰው ተንሸራቶ አስፓልት ላይ አልተኛም፣ በራንዳ ላይ አልተኛም። ራዕዩን ሊያስተካክል ራዕይ ስለነበረው ባደገበት ከተማ ላይ ሲጋራ ሽጦ ትናንሽ ወርዶ ሰርቶ ነው ያለፈ። ጥንካሬው ጠንካራ ነው፣ በጣም ጠንካራ ነው። ነገ የሚባል ራዕይ ነበረው። ነገ እዚህ ደርሳለሁ ይላል። ራዕዩን ደግሞ አሳካ። ይሄ ልጅ ትላልቅ መድረኮች ላይ እንደምናገኘው እናቅ ነበረ፣ ያቅ ነበር እሱ። እሱ አውቆ ግን እኛን ደግሞ እንዳቅ አድርጎናል፣ እንድናቅ አድርጎናል። ራዕዩን እንድናቅ፣ ማንም ወጣት ተነስቶ፣ ማንም ሕፃን ልጅ ተነስቶ ያን ትልቅ ደረጃ ላይ እንደሚደርስ መክሮን አልፈዋል፣ ተመክረናል። ደግሞ በሃይማኖት ደረጃ ደግሞ ስታዩ ልክ ያደገበት ቤተክርስቲያን ነው ያደገው። መቀሌ ከተማ ላይ ቅድስት ማርያም፣ ማርያም ንጉሳ የሚባለው ቤተክርስቲያን እዛ ላይ ነው ያደገው። የሃይማኖት ትምህርቱም በጣም ጠንካራ ነው። ይሄ የቤተክርስቲያን አገልጋይ መሆን የሚችል የነበረ ልጅ ነው። አገልጋይ
ፍላጎት ነበረው ይባላል። እውነት ነው?
አዎ፣ ፍላጎት ነበረው። ግን ዓለም የራሷ መዝሙሩም አለው። በጣም የምስጋና መዝሙር አለው። በጣም ቆንጆ መዝሙር፣ ለዛም ተደጋግሞ የሚደመጥ መዝሙር አለው። ከዛ ደግሞ ለቤተክርስቲያን ደግሞ ጽሞና ይሰጥ ነበረ። ራሱን ቤተክርስቲያን ብዙ ጊዜ ይዘጋ ነበረ። ለቤተክርስቲያን አገልግሎት አልሰራሁም ብሎ መያዝን፣ እኔ ለቤተክርስቲያን ተፈጥሬ ግን ለቤተክርስቲያን አላገለገልኩም ብሎ ለቤተክርስቲያን የሚጥር ወጣት ነበረ። ለቤተክርስቲያን ደግሞ የሰጠው ቫሊ አሁንም እስከ መጨረሻው ድረስም እምነቱ ጸንቶ በእምነት የሚታወቅ ልጅ ነው። ለምን ጾም ሲባል ጾም፣ ጸሎት ሲባል ጸሎት፣ ሱባኤ ሲባል ሱባኤ የሚያውቅ፣ ግን በዚህ እድሜው ገና ነው እኮ ልጅ ነው። ሌሎች ሰዎችን ያልደረሱት ትላልቅ አባቶችን ያላረጉት ነገር ይሄ ህፃን ላይ አይተናል። ከዚህ መማር ያለብን የቤት ስራዎችን እሱን ትላልቅ የቤት ስራዎችን ሰርቶ እንዳለፈ እኛን ደግሞ ትላልቅ የቤት ስራዎች ይጠብቁናል። እነዚህ ትላልቅ የቤት ስራዎችን ከሱ በዚህ በ34 35 ዓመቱ የእኛም ደግሞ ቶሎ ብለን ፈጥነን ይሄ ሞትም ሊመጣን ስለሚችል ፈጥነን እኛን ደግሞ ያለን ስራዎችን ልክ ከሱ አርአያ ሆኖብን ቶሎ ብለን የምንጨርስበት ምንሰራበት ራዕይ ነው አስተላልፎልን ያለፈው።
ከሱ ምን ተማርኩ ብለህ ታስባለህ?
ከሱ የተማርኩት ትልቅ ነገር ነገ እሻገረዋለሁ፣ ነገ እደርሰዋለሁ፣ ትልቅ የሚመስል ነገር አሸንፈዋለሁ የሚለውን ራዕይ ከሱ ተምሬያለሁ። ሁለተኛ ደግሞ እስከ መጨረሻ ህልቀተ ሰዓቱ ስራ ነበር የሚለው። አጋጣሚ ዳዊት በዚህ ሰዓት ይሄ ከህግጋት ውጭ ሆነ እንጂ አንዴ ቆም ቢልና ቢያየው፣ ዞር ብሎ ይሄ ማህበረሰብ ቢያየው፣ ለሱ ያለውን ፍቅር ቢያይ ኑሮ እንዴት ደስ እንዳለኝ። ለአንድ አፍታም እንኳን ተነስቶ ይሄን የሚያይ የሚችል ህጉን አልተፈቀደም እንጂ ይህን ዞር ብሎ ቢያየው እዚህ ጋር ለሱን ክብር ብሎ የተሰበሰበውን ህዝብ ቢያይልኝ ትልቅ ደስታ ይሰማኝ ነበር።
አለማየቱ ይቆጫል።
ይቆጨኛል። እሱ ሰርቶ እንዳለፈ እሱ አልሰራሁም ሲል እሱ እንደሰራ ግን ማህበረሰቡ ሲመሰክርለት፣ ወጣቱ ሲመሰክርለት በጣም ትልቅ ትምህርት ነው ለኔ። እንደሱ ትንሽ ራዕይ ያለው ወጣት መሆን እፈልጋለሁ እና በጣም የተማርኩበት ወጣት ነው። አብረን እንዳደግን ደግሞ እንደ የስራ ባልደረባዬ ደግሞ ጥሩ ጥሩ ነገሮችን ተምሬያለሁ። ሀዘኔም ደግሞ በስራዎቹ እንበረታለሁ ብዬ አምናለሁ።
እንደሰማነው እንግዲህ ስቱዲዮ ውስጥ ብዙ የጀመራቸው ነገሮች እንደነበሩ፣ በተለይ እስከ መጨረሻው ሰዓት ድረስ ይሰራ የነበሩ ስራዎች ወደ ማለቅ አካባቢ የቀረቡ ስራዎች እንደነበሩ ሰምቻለሁ። እና ስቱዲዮ ውስጥ የተጀመሩ ስራዎች ከፍጻሜ ደርሰው ለአድማጮቹ ለአድናቂዎቹ እንዲቀርቡ ምንድን ነው መደረግ ያለበት? ወይስ ምን ያሰባችሁት ነገር አለ?
አዎ፣ እዚህ ጋር የዳዊት ራዕዮች ተብለው አንድ ማህበር ተቋቁመዋል። በሱ ማሰባሰብ ጀምረናል። ብዙ ጥሩ እየሄደ ነው፣ እየተሰባሰበ ነው። ማህበረሰቡም ደግሞ እነዛ ስራዎች እንዳለ ስለሚያውቅ በጣም ትብብር እያደረገ ነው። ጥሩ ጥሩ ትብብሮች እያደረገ ነው። በእርግጠኝነት ደግሞ ጥሩ ስራዎች ይሰራሉ ብዬ እናስባለን። ህብረተሰቡ ደግሞ ዳዊትን መውደድ በዚህ ሀዘን አፉ መምጠጥ ሳይሆን ካሉ ከዚህ የሚያሰባስቡ ያሉ ይሄ የተመሰረተው መሰባሰቢያ እዛው ላይ እጁ ቢከት ዳዊት ልክ መጥቶ እጁን ጨብጦ ሰላም እንዳለው ነው። ዳዊት እኔ ጋር ከአንተ ጋር ነኝ እንዳለ ነው እኛ የምንቀጥረው። እና የዳዊት ልክ ወጣት ነው፣ ወልደዋል፣ ባለትዳር ነው፣ የልጅ አባት ነው። ልጅም በስራዎቹ በእንደዚህ ያለው ማህበረሰብ ፍቅር ኑሮት እንዲያድግ በዚህ በተጀመረው ፕሮግራም እየመጣ እንድንጠይቀው መሰባሰቢያ እንዲሆነን ይሄ ፕሮግራሙ እንዲቀጥል ፍላጎት አለን። ይህን ደግሞ ሊረዳ የሚችል እኛ ጋር ጆይን ሊያደርግ የሚችል በጣም በደስታ እንቀበለዋለን፣ በደስታ እንቀበለዋለን። ዳዊት ደግሞ ቅድም ነግሬሻለሁ፣ ዳዊት እንደጨበጥክ ነው። ዳዊትንም ስራውንም ፈርመህ ካሴት እንደገዛ ነው። እኛም ከዚህ ከጀመር ከሰረቱ በኋላ ማንም ምርቃት ላይ ማንም ይመጣል። አሁን ግን ያን ምርቃት ላይ የሚደርስ ፕሮግራም ለመድረስ ግን ይሄ ግዴታ ያስፈልጋል። ይሄ የጀመርነውን ፕሮግራም እዚህ ጋር ከኛ ጋር ጆይን እያደረጉ የቻለችውን የአቅማቸውንም ቢያግዙ እኛን ደስ ይለናል።
ዳዊት ነጋ በህይወት እያለ ምን አይነት ሙዚቀኛ ነበር? በተለይ ደግሞ ለሙዚቃው ኢንዱስትሪ ምንድን ነው ያበረከተው አስተዋጽኦ ብለህ ታስባለህ?
ያው ዳዊት ቅድም ስትከታተሉት እንደነበረ ስለ ስራዎቹ ሲገለጽ እንደሰነበተ ከህልፈቱ በኋላ ብዙ እየተገለጸ ነበር። ዳዊት በጣም ብርቱ ዘፋኝ ነው። በጣም ጎበዝ ሪቮሉሽነሪ ነው። በሙዚቃ ትግርኛ ሙዚቃ ከአንቀላፋበት በአንዴ ቡም ብሎ ወደ ከፍተኛ ደረጃ እንዲደርስ ትልቅ አስተዋጽኦ በቪዲዮ ክሊፖቹ፣ በድምፁ፣ ለየት ባለ ስታይሉ ትግርኛን እንዲሁም አገሩን በደንብ አስተዋውቋል። ስለዚህ የዳዊት ስራዎች ብዙ ናቸው። ድሮ እዛ መቀሌ እያለ ከሰራቸው ጀምሮ እስካሁን ያሉ በጣም ብዙ ብዙ ስራዎች አሉት። ስለዚህ አልበም፣ ሙሉ አልበም አለው። አክሱማዊት የተሰኘ ትልቅ አልበም ነው። ብዙ ታላላቅ ዘፈኖች ያሉት አልበም ነው። ስለዚህ ስለ ዳዊት ብዙ ማለት ይቻላል። በህይወት ታሪኩም ቅድም ሲገለጽ እንደነበረው አስተዳደጉ በጣም በከባድ ችግር ውስጥ ሆኖ ነው ብዙ ስራዎችን ሊሰራ የቻለው። የጽናት ተምሳሌትም ነው ዳዊት። ያው ህልፈተ ህይወቱ ከተሰማ ጀምሮ ብዙ ኢትዮጵያውያን፣ ኤርትራውያን አድናቂዎቹ፣ መላ ዓለም የሚገኙ አድናቂዎቹ በሀዘን ልባቸው ተሰብረዋል። ግን ያው የሆነ ሆኗል። እንግዲህ እግዚአብሔር የፈቀደው አድርገዋል። ቀጣይ ያው ስራዎቹም አሰባስበን ያልወጡ ስራዎቹም ወደ ህዝብ እንዲወጡ ጥረት እናደርጋለን። ያው ይመስላል።
ምናልባት ከስራዎቹ ጋር በተያያዘ ለህዝብ የሚደርሱበት የተለያዩ ሁኔታዎች እንደሚኖሩና GoFundMe ም በተጨማሪ ደግሞ ፋውንዴሽን፣ የዴቭ ፋውንዴሽን፣ ስለ እነሱስ ምን የምትጨምርልን ሀሳቦች አሉ? በተለይ ደግሞ ስቱዲዮ ውስጥ ያሉ ስራዎችም ተጠናቀው ወጥተው ለህዝብ እንዲደርሱ ቀጣይ የሚወጡ ስራዎቹ ላይ።
አዎ፣ እንደዛ እናደርጋለን ብለናል። ቅድምም ፋውንዴሽን በስሙ ይቋቋማል፣ ለህዝብ ይፋ ሆነዋል። GoFundMe ውም መላ ዓለም የሚገኙ ወዳጆቹ ተጀምረዋል already። ስለዚህ እየሄደ ነው። ከዛ በመቀጠል ፋውንዴሽኑም ትልቅ ፋውንዴሽን እንዲሆን፣ ያው ዳዊት በህይወት እያለ ሲያልማቸው የነበሩ ተግባራት፣ በጎ አድራጎቶች፣ ሌሎች ሌሎች ስራዎችን በተጠናክሮ እንዲሄድ ፋውንዴሽኑ ትልቅ ነገር ሊሆን ስለሚችል እዛ ላይ በደንብ ለህዝቡ እናስተዋውቃለን። መግለጫም ለጋዜጠኞች ለሚዲያም በቀጣይ እንደዚሁ እንሰጣለን፣ የምንሰጥ ይሆናል። እንግዲህ ስራዎቹ በስቱዲዮ ያሉ፣ በተለያዩ ቦታ ያሉ ያልወጡ ስራዎች ለህዝብ ተጠናቀው ለህዝብ እንዲወጡ ጥረት ይደረጋል።
ዳዊት በተለያዩ ቋንቋዎችም የሙዚቃ ስራዎች አሉት አይደል?
አዎ፣ በእንግሊዝኛም ቀላቅሎ ኮክ ስቱዲዮ አፍሪካ ዘፍነዋል። እንዲሁም ኦሮምኛም ድሮ እንዲሁም መቀሌ ሆኖ ነው ኦሮምኛ ቤረዱ ኦሮሞ ይመስለኛል የተሰኘ ዘፈን ዘፍነዋል። ብዙ ሰው የሚያውቀው አይመስለኝም ግን
በመንፈሳዊ ህይወትም ዘለሰኛ አለው የሚባል ነገር
በመንፈሳዊ ህይወቱም ዘለሰኛ አለው። ዳዊት ሁለገብ ነው። ያው መንፈሳዊ ህይወቱም ያው ይወዳል። ስለዚህ ያው ብዙ አይቸገርም። ዳዊት በአንድ ቀን አንድ ሙሉ ዘፈን ሰርቶ መዋል ይችላል። ግጥም ዜማም ራሱ ነው የሚደርሰው። ሙሉ አርቲስት ነው ዴቭ። ብዙ ስራዎች መስራት ሰርተዋልም። በአጭር እድሜው ነው እንግዲህ ያጣነው። ብዙ መስራት ይችል ነበር። ብዙ ታላላቅ ስራዎች ማበርከት ይችል ነበር። ግን ያው
የተለየ ነገሩ ምንድን ነው ለአንተ?
የዋህ ነው ዳዊት፣ በጣም የዋህ ነው። በጣም ጃኬቱ አውልቆ ለተቸገረ ሰው ሊሰጥ ይችላል። ብር ይሄ ሰውዬ ቅድም ባለቤቱ ስትናገረው እንደነበረ መንገድ ላይ ያገኘውን የለውም ብሎ ያሰበውን ሰው አውጥቶ ያለውን ነው የሚሰጠው። በጣም የዋህ ነው። ከምነግርሽ በላይ ነው። በጣም የዋህ ሰው ነው ዴቭ። ባህሉ በጣም ይወዳል። እንግዲህ ሰው ወደ ዘመናዊ እየሄደ በነበረበት፣ ልቡ ሸፍቶ በነበረበት ጊዜ ነው ወደ ባህሉ፣ ወደ ህዝቡ፣ ወደ ሀገሩ ቋንቋ፣ ባህል እንዲመለስ ያደረገው። ያ ነገሩ በጣም እኮራበታለሁ እና የተለየ የምለው style ኡ፣ የሙዚቃ style፣ አሁን ይዞት የመጣው style ባህላዊ ዘመናዊ የሚባል አይነት style ነው። ገጠር በዘመናዊ በአለባበስም በጺም style ኡም በሁሉም ይለያል። በዳንሱም ይለያል ዳዊት።
እንደውም ለሌሎቹ ፈር ቀዷል ይባላል። በተለይ ይቺ የጺም style ኡ።
ብዙ ብዙ እሱን አይተው ነው። ትግርኛ በተለይ ተቀዛቅዞ ነበረ ከዳዊት በፊት።
የተወሰነ ዓመታት gap እንደ gap አይነት ተፈጥሮ ዝም ብሎ መቀዛቀዝ አይነት ነበርና እሱ ነው በአንዴ እንዲደመጥ ያደረገውና ብዙ ወጣቶች የእሱ style በጺሙ ተከትለውታል እስካሁንም። ከዛም ቀጥሎ በአዘፋፈንም እሱ የ clip style ኡ በተለይ በድምፁ ብዙዎቹ እሱን በሱ style መጥተዋል፣ ተሳክቶላቸዋል በጣም። ከዛ በኋላ ነው ትግርኛ በአዲስ መልክ ተነቃቅቷል ከዳዊት በኋላ። ያው በዚህ በዚህ ነው ዴቭ የሚለየው።
ትግርኛ ሙዚቃ አምባሳደር ነው ማለት ይቻላል።
Of course ማለት ይቻላል። አምባሳደር ነው፣ አገሩን አስተዋውቋል። በአንድ ክሊፕ እንግዲህ 20 ሚሊዮን ሰው ካየው እንግዲህ ከዚህ በላይ ትግርኛ አለባበስ፣ ባህል፣ አጨፋፈር ከአንድ ተቋም በላይ አስተዋውቋል ማለት ነው። ብዙ በጀት ካለው መስሪያ ቤት በላይ በአንድ ክሊፕ አገሩን፣ ትግርኛን፣ ባህልን፣ ቋንቋን አስተዋውቋል ማለት ነው። ስለዚህ አዎ በደንብ አምባሳደር፣ የባህል አምባሳደር፣ የአገሩ አምባሳደር ማለት እንችላለን ብለነዋልም። ወደፊትም በደንብ እንዘክረዋለን፣ እናመሰግነዋለን።
መጨረሻ ላይ ማስተላለፍ የምትፈልገው መልዕክት ካለ እድሉን ሰጥቻለሁ።
በዚህ በሀዘን ወቅት ከህልፈቱ ከሆስፒታል ከነበረበት አንስታችሁ እስካሁን ሀዘናችሁ በተለያየ መንገድ ስትገልጹ የነበራችሁ ሁላችሁም አድናቂዎቹ፣ ወዳጆቹ ከልብ እናመሰግናለን።
ውድ ቤተሰቦቻችን ቆይታችን ይህን ይመስል ነበር። የሻማ ማብራት ስነስርዓቱ እንደተከታተላችሁት ነው። ምናልባት ለኮሚቴው ድጋፍ ማድረግ የምትፈልጉ ሰዎች፣ በተለይ ደግሞ ስቱዲዮ ውስጥ የተጀመሩ ስራዎች ከግብ እንዲደርሱ ማገዝ የምትፈልጉ ሰዎች በአካውንት ቁጥሩ የአቅማችሁን ድጋፍ ማድረግ ትችላላችሁ። GoFundMe ውም ለህዝብ ይፋ ሲሆን የምናቀርብ ይሆናል። በድጋሚ በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።